በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በያለንበት ቸርነትና ምሕረቱን ደግነቱና አባታዊ ፍቅሩን ከሁላችንም ሳያርቅ ለዚች ሰዓትና ደቂቃ እንድንደርስ የደገፈን፣ ያቆመን፣ ያበረታን፣ ይህችን ቀን ዳግም እንድናያት የፈቀደልን የሁላችን አባት፣ የሁላችን ጌታ፣ የሁላችን አስገኝ፣ የሁላችን አስተዳዳሪ መድኃኔዓለም ኢየሱስ ክርስቶስ ስሙ ከአጥናፍ እስከ አጥናፍ፣ ከጠዋት እስከ ማታ፣ ከዘላለም እስከ ዘላለም፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ ድረስ የከበረ የተመሰገነ ይሁን። ዘወትር እንደ ዓይን ጥቅሻ የሚደርስልን የአፍጣኒተ ረድኤት፣ የአቁራሪተ መዓት፣ የምልዕተ ጸጋ፣ የምልዕተ ክብር የድንግል ማርያምም ቃል ኪዳኗ አልተለየንምና አዛኝት እናቱም እመብርሃንም ስሟ የከበረ የተመሰገነ ይሁን። እንደ እርሱ እንደ አምላካችን ፈቃድ እንግዲህ ስለ እናቱ ብሎ ስለ ቅዱሳን ብሎ ለዛሬም አምላካችን የሚያስተምረንን ሰማይና ምድር ሲያልፍ የማያልፈውን ቃሉን እንዲሁ በሌላ ርዕሰ ጉዳይ ይዘን ተመልሰን እንሰማለን፣ እንማማራለን። የሚያስተምርም በልብ የሚያሳድርም ለፍሬ የሚያደርስም እሱ ነውና አምላካችን ከሳሽ ወቃሽ ፈራጅ እንዳያደርግብን ሰምተን ለመጠቀም እንዲያበቃን እየተማጸን ነው። ለዛሬ ከጋብቻ ወይም ከቅድመ ጋብቻ ጋር በተያያዘ በተለይም ፈቃደ እግዚአብሔር እንዴት ይታወቃል በሚል ከዚህም ቀደምም በተለያየ ርዕሰ ጉዳይ ስንመጣበት ይህን ጉዳይ አይተነዋል። አሁን ደግሞ አዲስ ምንጭ አገኘንና አምላካችን በቸርነቱ የሚያስተምረንን ይህንኑ በሁለት ክፍል የተዘጋጀው መርሃ ግብራችንን ወደ እናንተ ይዘን ተመለስን። ፈቃደ እግዚአብሔርን በተመለከተ ምንድን ነው በጋብቻ ላይ ያለው ሁኔታ? ፈቃደ እግዚአብሔር ስንል የእግዚአብሔር ፈቃድ ማለታችን ነው። ይህንን ቃል በሁለት ገጽ ማየት እንችላለን። አንደኛው ገጹ የእግዚአብሔር እሽታ፣ ይሁንታ፣ ውዴታ፣ ስምምነት ማለት ሲሆን፣ ሌላኛው ገጹ ደግሞ የእግዚአብሔር ትእዛዝ መመሪያ ማለት ነው። ምክንያቱም እግዚአብሔር በአንድ በኩል ሲያዝ፣ በሌላ በኩል ደግሞ ተስማማ፣ ፈቀደ ማለት ስለሆነ ነው። ለምሳሌ በሐሰት አትመስክር ሲል በእውነት ግን መስክር ማለቱ ነው። አታመንዝር ሲል በሕግ በጋብቻ የሚፈጸም ተራክቦን ፈቅዷል ማለት ነው። ለዚህ ነው በእግዚአብሔር ትእዛዝ ውስጥ ፈቃዱን እናገኛለን ያልነው። የተወደዳችሁ የዚህ መርሃ ግብራችን ተከታታዮች፣ መንፈሳዊውና ቅዱሱ ጋብቻ የሚመሰረተው በፈቃድ እግዚአብሔር እንደሆነ ለማንም የሚሰውር ምስጢር አይደለም። መጽሐፍ ቅዱስ በምድር ላይ የሰው ሕይወት ብርቱ ሰልፍ አይደለምን እንዳለን የእኛ የሰዎች ልጆች ሕይወት በራሱ አንድ ጦርነት ነው። መጽሐፈ ኢዮብ ምዕራፍ 7 ቁጥር 1። ታዲያ የቱንም ያህል ዝግጅት አድርገን በብዙ ስልትና የጦር መሳሪያ ታግዘን ይህን ብርቱ የሕይወት ጦርነትን ብንገጥምም ያለ ፈቃድ እግዚአብሔር ማሸነፍና ድል መንሳት አይቻልም። አንዳንድ ሰዎች ግን ያለ መንፈሳዊ ተጋድሏቸው የእግዚአብሔርን ፈቃድ ማለትም ማንን ላግባ ለሚለው ጥያቄያቸው በቀጥታ በራእይና በሕልም በሚገለጥ ድምፅ ምላሹን ማግኘትና ማወቅ ይፈልጋሉ። ያሰባችሁትና ያላችሁት የሚሆነው እግዚአብሔር ሲፈቅድ ነው። ያላችሁትና ያሰባችሁት ያልሆነውም እግዚአብሔር ስላልፈቀደ ነው ሲባሉ፣ ታዲያ የእግዚአብሔር ፈቃዱ በምን ይታወቃል? በማለት ይጠይቃሉ። እውነት ግን የእግዚአብሔር ፈቃድ በምን ይታወቃል? ብዙ የዋሃን ፈቃደ እግዚአብሔርን ለማወቅ ከመጓጓት የተነሳ በተሳሳተ አቅጣጫ ይጓዛሉ። ለምሳሌ ያህል እነዚህ ከዚህ በታች አሁን የምናያቸው የምንዘረዝራቸው መንገዶች ሰዎች በተሳሳተ አቅጣጫ የእግዚአብሔርን ፈቃድ ለማግኘትና ለማወቅ ከሚጠቀሙባቸው መንገዶች ጥቂቶቹ ናቸው። አሳሳች የሆኑ መለኪያዎች፣ የመጀመሪያው ዕጣ ነው። ዕጣ ወይም ዕፃ የሚለው ቃል አጸወ ከሚለው የግዕዝ ግስ የተገኘ ሲሆን ዕጣ ተጣጣለ ወይም ዕጣ አወጣ ማለት ነው። በሌላ መልኩ ዕጣ ዕድል፣ ድርሻ ሊባልም ይችላል። የዕጣ አሰራር ከክርስቶስ ልደት በፊት ይሰራበት እንደነበር መጽሐፍ ቅዱስ ይነግረናል። ዕጣ ሁለት ምድብ ወይም ክፍል አለው። አንዱ ተገቢ የሆነ ሲሆን ሁለተኛው ደግሞ ተገቢ ያልሆነ የዕጣ መንገድ ወይም አሰራር ናቸው። እስኪ ተገቢ ከሆነው የዕጣ አሰራርና አይነት እንጀምር። እስራኤላውያን በዕጣ ለእግዚአብሔር የሚሰዋውን ከማይሰዋው ለይተውበታል። ዘሌዋውያን ምዕራፍ 16 ቁጥር 8። ንጉሣቸውን መርጠውበታል። ሁለተኛ ሳሙኤል ምዕራፍ 10 ከቁጥር 10 እስከ 21። ወንጀለኞችን አጋልጠውበታል። መጽሐፈ ኢያሱ ምዕራፍ 7 ቁጥር 18። ለጦርነት ስልት ተጠቅመውበታል። አንደኛ ዜና መዋዕል ምዕራፍ 24 ቁጥር 19፣ መጽሐፈ መሳፍንት ምዕራፍ 20 ከቁጥር 9 እስከ 10። ርስት ጉልት ለማደላደል ተጠቅመውበታል። ዘሁልቁ ምዕራፍ 26 ቁጥር 52። ንብረት በመከፋፈል ጊዜም አጋዣቸው ነበር።
ማቴዎስ ምዕራፍ 27 ቁጥር 30። እጅግ በጣም የተወደዳችሁ የዚህ መርሃ ግብራችን ተከታታዮች፣ ዕጣ በሐዲስ ኪዳን በግልጽ የፈቃደ እግዚአብሔር ማወቂያ ሆኖ እናገኘዋለን። ይኸውም ሐዋርያት ይሁዳ ረግጧት በሄደው ዕድል ፈንታ ሌላ ዕድለኛ ለመተካት የራሳቸውን ድርሻ በእውቀታቸውና በአቅማቸው ልክ ከተወጡ በኋላ ማቲያስንና ዮሴፍን በእጩነት አቀረቡ። ከዚህ በኋላም የሁሉን ልብ የምታውቅ አንተ ጌታ ሆይ፣ ይሁዳ ወደ ገዛ ራሱ ስፍራ ይሄድ ዘንድ በተዋት በዚች አገልግሎትና ሐዋርያነት ስፍራን እንዲቀበል የመረጥከውን ከነዚህ ከሁለቱ አንዱን ሹመው በማለት ወደ እግዚአብሔር ከጸለዩ በኋላ የሁለቱንም ስም በዕጣ ጠቅልለው ለእግዚአብሔር አሳልፈው ሰጡት። የሐዋርያት ሥራ ምዕራፍ 1 ከቁጥር 23 እስከ 26። ከዚያም በመንፈስ ቅዱስ ግብር በዕጣው ጠቋሚነት ማቲያስ ተመርጦ ስፍራውን ያዘ፣ ዕድሊቱንም ተረከበ። መጽሐፍ ቅዱሱም የነበረውን ሥርዓተ ዕጣ እንዲህ ሲል ያጠቃልለዋል። ዕጣም ተጣጣሉላቸው፣ ዕጣውም ለማቲያስ ወደቀና ከ11ዱ ሐዋርያት ጋር ተቆጠረ። እንዲህ ሆኖ ነው እንግዲህ ፈቃደ እግዚአብሔር በዕጣው ላይ የተገለጠው። ይህ እንግዲህ የራሱ የሆነ ስርዓትና አሰራር ቢኖረውም ተገቢውን የዕጣ ክፍል የሚያሳይ ጥሩ ምሳሌ ነው። ዕጣ ክርክርን ትከለክላለች ተብሎ እንደተመሰከረው ሁሉ ዕጣ ያለ አድልኦ እንደሚፈርድና ሰዎች ሁሉ ከፈረደላቸው ፍርድ ይልቅ በዕጣ የተገለጠውን ፍርድ ያለ ሐሜት፣ ያለ ቅሬታና ያለ አንዳች ማጉረምረም ስለሚቀበሉት ጥንተ ጠላት ሰይጣን በዚህ በጎ መስመር የራሱን ክፉ ተልእኮ ለማስፈጸም ይተጋል። የሰው ልጆች ግን ይህን ሁሉ አያስተውሉም። ዕጣ ክርክርን ትከለክላለች የሚለው መጽሐፈ መክብብ ምዕራፍ 18 ቁጥር 18 ላይ ያለ ነው። እስኪ በዚሁ ተገቢ ያልሆነውን የዕጣ አይነት እናንሳ። ዕጣ በዋናነት ዕጣ አውጪውና አስወጪው ጠንቋይ፣ ዕጣውም የጠንቋይ ጠጠር ሲሆን ጠጠር ጣይ እንደሚባለው አደጋው እጅግ በጣም ከፍተኛ ነው። አንዳንድ የዋሃን ወደ ጠንቋይ ቤት ተጉዘው ዕጣ ክፍሌ ማን ነው፣ ማንን ላግባ እያሉ እንኳንስ ለሰው ለራሱ የማያውቀውን ጠንቅዋይ ወይም ደግሞ ጠንቋይ ጠንቋልብን፣ ጠንቁልልን እያሉ በከንቱ ይደክማሉ። አንዳንዶችም ባልሽ ወይም ሚስትህ ዕጣ ክፍልሽ ወይም ዕጣ ክፍልህ አይደለችም እየተባሉ ትዳራቸውን ሲያፈርሱና ልጆቻቸውን ሲበትኑ ይታያል። አንዳንዶች ደግሞ ያንቺ ዕጣ ክፍልሽ የእገሌ ጠበል ነው፣ ከዛ ውጪ ከተጠመቅሽ አትድኝም እየተባሉ በጠበሉ ሳይሆን በጠንቋዩ ቃል ታምነው ምሕረት ርቋቸው በየጠበሉ ስፍራ ይባዝናሉ። ትንሽ ሲቆዩም ሃይማኖታቸውን ይክዱና ነበርኩበት ብለው ያቅራራሉ፣ ያጓራሉ። እንግዲህ ማስተዋል ያስፈልጋል። በአጠቃላይ ዕጣ ለታወቀና ግልጽ ለሆነ ነገር ማለትም የእኛን ውሳኔ ብቻ ለሚፈልግ ነገር ሁሉ ዝም ብሎ አይጣልም። ስርዓተ ዕጣን አንጥረን ለለየናቸውና በደረጃ እኩል ለሆኑ ለምንታመንባቸው ጉዳዮች ብቻ ብንጠቀመው ተገቢ ነው። የሆነውን ደረጃ እኛ ካከናወን በኋላ ቀሪውን እግዚአብሔር እንዲገባበት ስንሻ ተግባራዊ የምናደርገው መፍትሄ ነው። በተረፈ ያለ ሚዛን በበሬ አራጁ ግምት በእኩል ለተመደበ የቅርጫ ስጋ የምናወጣውን ዕጣ በፍጹም እኩል ሚዛን ለማይኖራቸው 8 ወንዶች ወይም 5 ሴቶች ማንን ላግባ ብለን ዕጣ መጣል አግባብ አይደለም። ሲጀመር አንድ ሰው 8 ወይም 5 ሰው በአንድ ጊዜ ሊወድ አይችልም። ይህ ረጋ ብሎ ውስጥን ካለ ማዳመጥና ሁሉም አይቅርብኝ ከሚል የስግብግብነት ስሜት የሚመነጭ በሽታ ነው። ግን 2 ወይም 3 ሰዎች በህሊናችን እየተመላለሱ አንዱን መምረጥ ቢያስቸግረንስ? መቼም ወደ ዕጣ ሂዱ አልላችሁም። ነገር ግን የሚከተለው መተግበር ይበጃል። ከጋብቻ ጋር ባይሆንም እንዲህ አይነት የሐሳብ ውጣ ውረድ በገጠመን ጊዜ ወደ ምርጫ ከመሄዳችን በፊት 3 ዋና ዋና ነጥቦችን ብናደርግ ይመረጣል። አንደኛው ለምርጫ ስላቀረብናቸው ሰዎች ወይም ነገሮች በቂ መረጃና እውቀት ሊኖረን ይገባል። ሁለተኛው ረጋ ባለና በሰከነ ሕይወት ውስጥ ሆኖ ውስጥን ማዳመጥ። ሶስተኛው አብዝቶ ወደ እግዚአብሔር መጸለይና እርዳኝ ብሎ መማጸን ናቸው። እንግዲህ እነዚህ ዕጣን በተመለከተ በተለይ ያው ሁላችንም በዚህ መልኩ እንዳንዘናጋ የሚያዘናጉ ጉዳዮች የጠንቋይ ብለን የጠቀስናቸው ሌሎችም ጉዳዮች ስላሉ በዚያ ውስጥ ራሳችንን ከተን ስንባክን ስንባዝን እንዳንቆይ እንዳንኖር የሚያሳስብ ነው ማለት ነው። የተሳሳተ የእግዚአብሔርን ፈቃድ የምንጠይቅበት አንዱ። ሁለተኛው ህልም ነው። እግዚአብሔር ራሱን ለዓለም የገለጠው በሶስት ዋና ዋና መንገዶች ነው። እነሱም በስነ ፍጥረት፣ በመንፈስ ቅዱስ መስተናግርነት በተጻፉ ቅዱሳት መጻሕፍት፣ እንዲሁም ቃል በቃል በመነጋገር እነዚህ እንደሆኑ የኢትዮጵያ ቤተክርስቲያን ሊቃውንት ያስረዳሉ። እንግዲህ ህልምም እግዚአብሔር ቃል በቃል እያናገረ ራሱን ለዓለም ሊያስተዋውቅ ወይም ሲያስተዋውቅ ከተጠቀመባቸው መንገዶች አንዱ ነው ማለት ነው። ዛሬም ድረስ ልዑል እግዚአብሔር ቅዱሳንን ጨምሮ ለሰው ልጆች ራሱን በህልም ይገልጣል፣ መልእክትና ትእዛዝም ያስተላልፋል። ለዚህ ምስጢራዊ መገናኛ መንገዱ ግን መንፈሳዊ ብቃትና ጸጋ ያስፈልጋል። ሰው ቅዠትንና ህልምን እንዲሁም ሰይጣናዊ ምትሃትን የማጣራት ብቃት ላይ ሳይደርስ ያየውን ሁሉ ታየኝ፣ ተገለጠልኝና ተነገረኝ እያለ በቁሙ የሚቃዥና የሚዘባርቅ ከሆነ ለክርስትናው ጉዞ እጅግ በጣም አደገኛ ነው። አንዳንዶች ዛሬ በህልሜ እገሊትን አግባ ተብያለሁ ሲሉ፣ ሌሎች ደግሞ እገሌ አይሆንሽም ተብያለሁ እያሉ እንደ ቀልድ በየጊዜው ሲያገቡና ሲፈቱ ይታያል። ይህ ችግር ደግሞ በዋናነት የህልምን ምንነት ለይቶ ካለማወቅና ለዚህ ታላቅ ምስጢር የሚያበቃ ጸጋን ካለመታደል የሚመነጭ ነው። ተኝተን ያየነው ሁሉ ህልም ሊሆን አይችልም። የእግዚአብሔር ቃል ብዙ ህልም ባለበት ዘንድ እንዲሁ ደግሞ ብዙ ቃል ባለበት ስፍራ በዚያ ብዙ ከንቱ ነገር አለ ስለሚለን ትክክለኛ ህልም ካልሆኑ ከንቱ ነገሮች መጠንቀቅ ያስፈልጋል። መጽሐፈ መክብብ ምዕራፍ 5 ቁጥር 3። ህልም በሶስት መንገድ እንደሚታይ ትርጓሜ ወንጌላችን በመቅደመ ወንጌል ክፍል ላይ ያስረዳናል። ህልም ከሶስት ወገን ነው። ከሐሞት፣ ከመልአክ፣ ከሰይጣን። አንደኛው ህልም ሐሞታዊ ነው። ህልም ሐሞታዊ ማለትም ሐሞት የሚገኝ ህልም በልቀም፣ ደም፣ ሳፍራ፣ ሳውዳ የሚባሉ ሐሞታት አሉ። እነዚህ ደግሞ የሰውን ባህሪ የሚገልጡ ናቸው። ይኸውም በልቀም እሳታዊ ሲሆን ደም ማያዊ ነው፣ ወይም ውሃ የውሃ ነገር ማለት ነው። ሳፍራ ነፋሳዊ ሲሆን ሳውዳ ደግሞ መሬታዊ ባህሪ ወይም ጠባይ የሚገለጥባቸው ናቸው። እነዚህ እያንዳንዳቸው በየተራ በውስጣችን በሰለጠኑ ጊዜ የሰው ልጆች በየህብራቸው ማለትም ቀለማቸው ሲያዩ ያድራሉ። ለምሳሌ ማያዊ ወይም ውሃ ህብር ሲያዩ ባህር ሲሰጥሙ ያያሉ። በመሬታዊ ህብር ደግሞ ዳገት ሲወጡ፣ ቁልቁለት ሲወርዱ፣ ሜዳውን ሲሮጡ፣ ወደ ገደል ሲገቡ ያያሉ ማለት ነው። ሁለተኛው የህልም አይነት ደግሞ ህልም መልአካዊ የሚባል ነው። መልአካዊ የሚባለው ደግሞ በቀጥታ ከእግዚአብሔር በተላከና በእግዚአብሔር በታዘዘ መልአክ አማካኝነት የሚታይ ሲሆን የማይለወጥና የማይቀር ቋሚ የሆነ ህልም ነው። ለምሳሌ ከመጽሐፍ እንደ ቅዱስ ዮሴፍ፣ እንደ ፈርዖንና ናቡከደነጾር ያለው ነው። ዮሴፍ ሆይ እጮኛህን ማርያምን ለመውሰድ አትፍራ፣ ከእሷ የተጸነሰው ከመንፈስ ቅዱስ ነውና የሚል መጽሐፍ ቅዱስ ቃል እናነባለን። ማቴዎስ ወንጌል ምዕራፍ 1 ቁጥር 20። ይህ የህልም ምልክት ቅዱስ ዮሴፍን ችግር ውስጥ ያስገባ ሳይሆን እንዲያውም ከችግር ያወጣ ነበር። ቅዱስ ዮሴፍ እናታችን ንጽሕት ቅድስት ድንግል ማርያምን በግብረ መንፈስ ቅዱስ ጸንሳ ቢያገኛት በአደራ ስለተሰጠችው ኃላፊነቱን ያልተወጣ መስሎት ፈራ፣ ደነገጠም። በጊዜው ለአይሁድ የፋሲካ በዓል ወደ ኢየሩሳሌም መውጣት ነበረበትና ይዣት በወጣ መጽነሷ ይታወቃል። በእስራኤላውያን ሕግ ደግሞ አንዲት ሴት ከትዳር ውጭ ጸንሳ ብትገኝ በድንጋይ ተወግራ ስለምትሞት በድንጋይ አስወግራታለሁ ብሎ በመስጋቱ ሊተዋት አሰበ። ይህኔ ነው ያ ፈጥኖ ደራሹ የእግዚአብሔር መልአክ ቅዱስ ገብርኤል በሕልሙ ተገልጦለት ከእሷ የተጸነሰው ከመንፈስ ቅዱስ ነውና ማርያምን ለመውሰድ አትፍራ ያለውና ያረጋጋው። ሶስተኛውና የመጨረሻው ህልም ሰይጣናዊ የሚባለው ነው። ይህ ህልም ከሰይጣን የተነሳ የሚታይ ነው። እግዚአብሔር ከዚህ ይሰውረን። ሰይጣን ክፉ ክፉን እንድናስብ፣ የረሳነውን መጥፎ ነገር ሁሉ እንድናስታውስ ራሱን ብርሃናዊ መልአክ እስከ ማስመሰል ድረስ እየቀየረ ያናግረናል። ይህም ድንቅ አይደለም። ሰይጣን ራሱ የብርሃን መልአክ እንዲመስል ራሱን ይለውጣል እንዲል ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 14። እንዲህ አይነቱን ነገር ያለ መንፈሳዊ እውቀት መለየት ከባድ ነው። እጅግ በጣም የተከበራችሁ የተወደዳችሁ የዚህ መርሃ ግብራችን ተከታታዮች እስኪ ተመልከቱ። ሰይጣን የብርሃን መልአክ ሳይሆን ግን መስሎ እኔ ገብርኤል ነኝ፣ እኔ ሚካኤል ነኝ፣ እኔ ራጉኤል ነኝ እያለ በህልም ቢያናግረን፣ በምትሃት መዓዛው ቢያውደንና በምትሃት ብርሃኑ የተኛንበትን ክፍል ቢያጥለቀልቀው ልባችን መልእክቱን እውነት ነው ብሎ ላለመቀበሉ ምን ዋስትና አለው? ልዑል እግዚአብሔር አምላካችን እርሱ በቸርነቱ እየጠበቀንና እየሰወረን ነው እንጂ። ዳሩ ግን ከነዚህ ምክንያቶች ውጪ ብዙዎቻችንን የሚፈትኑንና የሚያስጨንቁን ውሏችንና ስራችንን ጨምሮ ጓደኞቻችንና የምናነባቸው መጽሐፍት እንዲሁም የምንመለከታቸው ልቅ የሆኑ ዓለማዊ ፊልሞች በሚያሳድሩብን ጫና ምክንያት የምናያቸው ህልም መሰል ቅዠቶች ናቸው። ስለዚህም በመኝታ ጊዜ የታየው ሁሉ ህልም አለመሆኑን ማወቅና ከዚህም መጠንቀቅ ያስፈልጋል። ምክንያቱም ከላይ እንዳየነው አንዳንድ ጊዜ ህልም በስራ ብዛት ይታያልና መጽሐፈ መክብብ ምዕራፍ 5 ቁጥር 3። ከህልም ጋር በተያያዘ ስህተት ላይ ላለመውደቅና ጥንቃቄ ለማድረግ መድኃኒቱ የጸሎት ሕይወትና ትህትና ነው። ልዑል እግዚአብሔር ከተሳሳተና ምትሃታዊ ህልም እንዲጠብቀን አጥብቀን እየጸለይን በህልም ለምናያቸው ነገሮች ሁሉ ቶሎ ምላሽ ባለመስጠት በትዕግስትና በትህትና በመቀበል መቆየትንና ሳይቸኩሉና ሳይደነግጡ በጸሎት ማጣራትን መልመድ ይኖርብናል። ህልምን የተኛ ሁሉ አያየውም። ትክክለኛውን ህልም ለማየትም ሆነ ለመተርጎም መንፈሳዊ ብቃት ያስፈልጋል። ትክክለኛ ህልም በጾም በጸሎት ተጠምዶ ከኃጢአት ርቆ ንጽሕ ጠብቆ ሱባኤ ገብቶ የሚተላለፍ የእግዚአብሔር መልእክት ነው። ሶስተኛው የእግዚአብሔርን ፈቃድን ለማወቅ አሳሳች የሆነ መለኪያ ብለን የምንናገርለት የአንዳንድ ሰዎች ግፊት ነው። እነዚህ አንዳንድ ተብለው የሚጠቀሱ ሰዎች የሁለቱ ጥንዶች ቤተሰቦች፣ ጓደኞች ወይም ደግሞ ካህናት ሊሆኑ ይችላሉ። አንዳንድ ሰዎች ውስጣቸው ያልፈቀደውንና ያልወደደውን ሁሉ በሰዎች ግፊትና ይሉኝታ ምክንያት ብቻ ሲፈጽሙት ይታያል። እንዲህ አይነቶቹ ሰዎች ትዳርን የሚያህል ታላቅ ኃላፊነት እንኳ ሳይቀር በይሉኝታ ይመሰርቱታል። እንዲህ አይነቱ ትዳር ደግሞ በምንም ሂሳብ ጤነኛ ትዳር ሊሆን አይችልም። የእግዚአብሔር ፈቃድ እንደተጠበቀ ሆኖ ትዳር የሁለቱን ተጋቢዎች መፈቃቀድና መዋደድ ይጠይቃል። አንዳንድ ጊዜ ግን ከላይ እንዳስቀመጥነው ሌሎች ጣልቃ ገቦች እኔ ከወደድኩላችሁና እኔ ከመረጥኩላችሁ ይበቃችኋል፣ የእናንተ ድርሻ ባትዋደዱም ዝም ብሎ መጋባት ነው፣ አብራችሁ ስትኖሩ ትዋደዳላችሁ በማለት ከነዚህ ሁለት ጥንዶች ይህን ወርቃማና የተፈጥሮ እድል ይቀሟቸውና ጋብቻቸውን የውሸት ትዳራቸውንም የመከራ ያደርጉባቸዋል። እርግጥ በኢትዮጵያችን ቀደም ባሉት ጊዜያት ብዙዎቹ የመረጡትን ሳይሆን የተመረጠላቸውን በእምነትና በአክብሮት ተቀብለውና ወደው እያገቡ ሰላማዊ የትዳር ሕይወትን መርተዋል። ለሀገርና ለወገን የሚጠቅም በአይረሴ ስራቸው አንቱ የተሰኙ ወርቃማ ልጆችን አበርክተዋል። አሁንም ቢሆን በአንዳንድ የሀገራችን ገጠራማ ቦታዎች ይህንኑ መንገድ መርጠው የሚጓዙ ይኖራሉ። ከሰመረላቸው እሰየው ነው። ዳሩ ግን ይሄኛው ዘመን ከዚያኛው ዘመን በብዙ መስፈርት ይለያል። ትውልዱም ቢሆን እንደዛኛው ትውልድ ቅንና ገራገር ሳይሆን የዘመናዊነትና የስልጣኔ እንዲሁም የቴክኖሎጂ ፀሐይ የለበለበውና አንዳንዱንም የጠበሰው ባለብዙ አመል ነው። ስለዚህ ይህ የቀድሞ ስልት የሚስማማው አይመስለኝም። እናም በራሱ መንገድ ማሰብ፣ ማየትና መምረጥ፣ ማጥናትና መወሰን ስለሚፈልግ ከተጽዕኖ ነፃ ሊሆን ያስፈልጋል። የእግዚአብሔር ፈቃዱ ሳይሆን ሰዎች በራሳቸው ውሳኔ እገሊትን አግባ ወይም እገሊትን አግቢ ስላሉን ብቻ ትዳር መመስረት ዕዳው ቀላል አይሆንም። ስለሆነም ብርቱ ጥንቃቄ ማድረግ ያስፈልጋል። በአንድ ግለሰብ ምርጫ ውስጥ ማንም ሰው ጣልቃ ገብቶ አማጭ ረማጭ በመሆን ተጽዕኖ ማሳደር አይችልም። በአጭሩ ያለአንዳች ችኮላና ተጽዕኖ አቻ ተፈቃሪን ለማግኘት ጊዜ ሊኖረን ይገባል። የመጨረሻው ለዛሬ የምናየው አራተኛው ነጥብ የሚያስቸኩል ስሜት የሚለው ነጥባችን ነው። ይህ እንግዲህ ፈቃደ እግዚአብሔርን ለማወቅ አሳሳች የሆነ መለኪያ ማለት ነው። ማንኛውም ውሳኔዎቻችን በተለይም የጋብቻ ውሳኔያችን ፈቃደ እግዚአብሔር ከሌለበት በጣም ያጣድፈናል። አጣድፎና አስቸኩሎ ካስወሰነን በኋላ ደግሞ ያለ መጠን ያስጨንቀናል፣ ያበሳጨናልም። እንግዲህ ሁላችንም ብንሆን እንኳንስ ጋብቻን የሚያህል ቅዱስ ምስጢርና ትዳርን የሚያህል ታላቅ ኑሮ ቀርቶ ማንኛውንም የዕለት ተዕለት ክንውናችንን ሁሉ በእርጋታና በትኩረት በማሰብና በማሰላሰል ልንፈጽማቸው ይገባናል። በጥድፊያ ወስነን የከወንነው ሁሉ በጥድፊያ ይፈርሳል። ኢትዮጵያውያን ሲሮጡ የታጠቁት ሲሮጡ ይፈታል የሚሉት ለዚሁ ነው። ይህ በእርጋታና ውስጥን ማዳመጥ እንዲሁ ከሜዳ አይታፈስም። በመጀመሪያ መሻት፣ ቀጥሎም በርትቶ መጸለይ፣ ከዚያም በየጊዜው ከቃለ እግዚአብሔር አለመለየት ያስፈልጋል። እንግዲህ እነዚህ አራት ነጥቦችን ለዛሬ አየን። በክፍል 2 በዚሁ መርሃ ግብራችን ከእግዚአብሔር ፈቃድ ጋር በተያያዘ እነዚህ እንግዲህ ትክክለኛ አይደሉም፣ አሳሳች ናቸው ካል ትክክለኛ የሆኑ መለኪያዎችስ የትኞቹ ናቸው ለሚለው የመጽሐፍ ቅዱስ ምስክርነት፣ የሁኔታዎች መገጣጠም፣ የውስጥ ወይም የልብ ሰላም ማግኘት የሚሉትን ከምሳሌ ጋር እንደ እርሱ እንደ አምላካችን ፈቃድ በቀጣዩ የምንመለከተው ርዕሰ ጉዳያችን ነው። የሚያስተምር፣ የሚመክር፣ በልብ የሚያሳድር አምላካችን ቸሩ መድኃኔዓለም የነገረንን ያስተማረንን በልባችን ጽላት ይጻፍልን። በዚህ ጉዳይ ላይ ብዙ ምላሾች የምናገኝበትም ስለሆነ በተለያየ መልኩ አምላካችን ፈቃዱ እንዴት ነው ለሚለው በተለይም የትዳር ጓደኛን ለመያዝ በትዳር ሕይወት ለመኖር ከሚያጠይቁ ትምህርቶች አንዱ ነውና በዚህ መልኩ የምንሰማውን እርሱ በቸርነቱ በልባችን አሳድሮልን እንድንኖርበት ማስተዋል ጥበቡ እንዲያድለን አሁንም ፈቃዱ ይሁንልን። የዛሬው መልእክት ያገኘነው ምስካበ ጾታ ዘኦርቶዶክስ ተዋሕዶ ከተባለው በዲያቆን ምትኩ አበራ ከተጻፈው ግሩም መጽሐፍ ነው። እግዚአብሔር አምላካችን አሁንም በቀጣይነት ይህንን ሁለተኛ ክፍል እናደምጣለን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። አሁንም የእሱ የአምላካችን ፈቃዱ ይህንን ሰማይና ምድር ሲያልፍ የማያልፈው ቃሉን ሰምተን ከገቡ መውጣት ካገኙ ማጣት የሌለባትን ያችን መንግስቱን ለመውረስ ነውና ይህንን እየሰማን የምንጠቀምበትን ፍቅሩን የምናስብበትን በነጻች በጎላች በተረዳች በዚች በተዋህዶ እምነታችን በሃይማኖት ጸንተን በምግባር ቀንተን ከእሱ ከአምላካችን ጋር ሁልጊዜም ፍቅር አድርገን ዓይናችንን ከመስቀሉ ልባችንን ከቃሉ እንዳይለይብን ደጅ እየጠናን እየተማጸን ነው የምንከታተለው መልእክት ነውና በየጊዜው በየሰዓቱ የምንሰማውን አምላካችን ከሳሽ ወቃሽ ፈራጅ እንዳያደርግብን የምኖርበትን እንደ ቃልህ የምመላለስበትን ቃልህ መንገዴን ብርሃን አድርጎ ከአንተ ጋር ሁልጊዜም ፈቃድህን እየፈጸምኩ የምኖርበትን ማስተዋሉን ስጠኝ እያልን የምንሰማው እንዲሆን አምላካችን አሁንም እንደ ባለ አእምሮ እንድናስብ በይቅርታው እንዲረዳን ፈቃዱ ይሁንልን። ይቆየን። አምላካችን ሕዝባችንን፣ ሀገራችንን፣ ቤተ ክርስቲያናችንን ሁሉ በቸርነቱ ይጠብቅልን። እኛንም በሄድንበት ባለፍንበት በተበተንበት ቦታ ሁሉ ጠብቆ የሁላችንን መጨረሻ ስለ እናቱ ስለ እመብርሃን ስለ አዛኝቱ ብሎ እንዲያሳምርልን የቅዱሳን አምላክ አሁንም እንዲረዳን ፈቃዱ ይሁንልን። አሜን። ይቆየን።